በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እና ይሄ ኪዳን ምስክር ይሁን ብሎ የብሉይ ኪዳን ተክሏል እግዚአብሔር በሲና ተራራ። አዲሱ ኪዳን ግን የምህረት ኪዳን ነው። በምን ላይ የተገነባ ነው? የሚሰሩትን አያውቁምና ይቅር በላቸው፣ ልጅ ሆይ በሰላም ሂጂ፣ ዳግመኛ ኃጢአት እንዳትሰሪ። የመንፈስ ኑሮ ነው ኑሮ ይሄኛው በፍቅር ግምት ውስጥ የምንኖርበት እግዚአብሔርን አፍረን የምንኖርበት ኑሮ ነው ይሄ ኑሮ። ይሄ ኑሮ ከአብርሃም ኑሮ ጋር ይመሳሰላል። አብርሃም አመነ ጽድቅም ሆኖ አብርሃም ሕግ አልነበረውም፣ የሚያነበው ሕግ አልነበረም፣ መጽሐፍም አልነበረም፣ ምንም ነገር አልነበረም። ላመነው እግዚአብሔር ግን ታማኝ ነበር። አብርሃም ልጁን እስከ መስጠት ድረስ ታማኝ ነበር። ይሄ የመንፈስ ኑሮ ይባላል። ዮሴፍ ሕግ አልነበረም በዮሴፍ ዘመን ታውቃላችሁ። ዮሴፍ የአብርሃም ልጅ ልጅ ነው። ሕግ የተሰራው ከአብርሃም ዘመን 430 ዓመት በኋላ ነው ሕግ የተጻፈው በመጽሐፍ። እስከዛ ሰዎች በአእምሯቸው ሕግ ነው የሚማሩት። ዮሴፍ በግብፅ ሀገር ምንድን ነው ያለው? ያችን ሴትዮ በእግዚአብሔር ፊት ኃጢአት እግዚአብሔር ፊት ነው የሱ ሕግ የእግዚአብሔር ፊት ነው እንጂ የመጽሐፍ ሕግ አይደለም። ማለት ምን ማለት ነው? የዮሴፍ ኑሮ የፊደል ሳይሆን የመንፈስ ኑሮ ነበር ማለት ነው። ስለዚህ በአዲስ ኪዳን ታቦት ላይ 10ሩ ሕግጋት አይደለም የኢየሱስ ክርስቶስ ስም ነው ያለው። ለምን ኑሮ የአዲስ ኪዳን ኑሮ የመንፈስ ኑሮ ስለሆነ። ቀጥል። አንዳንድ ሰዎች ይህንን ከታቦት አስፈላጊነት ጋር አላስፈላጊነት ጋር አገናኝተው የሚከራከሩ ሊገጥማቸው ይችላሉ። መጽሐፍ ቅዱስ የፊደል ኑሮ የለንም ስለሚል ታቦት ምናምን የሚሉ ሰዎች ይገጥማሉ። እና ይህ ሀሳብ ከእነሱ ሀሳብ ጋር አይገናኝም። ታቦት በነገራችን ላይ ከዚህ ጋር አገናኝቼ ማንሳት ፈልጋለሁ። ታቦት ያላት የእኛ ቤተክርስቲያን ብቻ ናት። ቀኖና የለ ታቦት በቀኖና ነው የምንወስነው። ሲኖዶስ ላይ ይወሰናል። ቤተክርስቲያን የራሷን ሕግ ስትሰራ ቀኖና ስትሰራ ይሄ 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 ቢኖረኝ ጥሩ ነው ይጠቅመኛል ብላ የምትቀበለው አላት። አሁን በግብፅ ሀገር ወይ በሶሪያ በሌላ ሀገር ብትሄዱ ታቦት የለም። ደግሞ እነሱ የራሳቸው ደግሞ አላቸው። የራሳቸው የአምልኮ ስርዓቶች የሚፈጽሙባቸው የራሳቸው የሆነ የቀኖናዊ ስርዓቶች አሏቸው። እኛ ታቦት ያደረግንበት ምክንያት አንደኛው ነገር ቀደም ያሉ ታሪካችንን እንዳይረሳ ነው። ተመልካቹ ቀደም ብለን እኛ እንደ እስራኤል አምላክ እስራኤልን እናመልክ ነበረ ነው ሀሳቡ። የእስራኤልን አምላክ እናመልክ ነበረ። በአዲስ ኪዳን ዘመን ስንመጣ አሕዛብ አልነበርንም የሚል ታሪክን ለማስታወስ ዋና ሀሳቡ እሱ ይመስላል ለማስታወስ። ሁለተኛ ምሳሌውን ለመውሰድ ነው። አሁን በዚህ በብሉይ ኪዳን የነበረው ታቦት አገልግሎቱ ምን ነበረ? የኃጢአት ስርየቱን ጸሎቱን ካደረሰ በኋላ ካህኑ ደሙን በጉን አርዶ ደሙን ይዞ ወደ ውስጠኛው ወደ ታቦቱ ክፍል ይገባና ታቦቱ ላይ ነው የሚረጨው። እግዚአብሔር ክብሩን በታቦቱ ላይ ስለሚገልጥ ደሙን እያየ ሰዎችን ከመቅሰፍ ይመለስ ነበር እግዚአብሔር። ያ የብሉይ ኪዳኑ አገልግሎት ለዘላለም ሕይወት ይሆናል ነበረ። የቤተክርስቲያን አገልግሎት ደግሞ በዘላለም ኪዳን በበጉ በክርስቶስ ደም ስለተቀደሰ በቤተክርስቲያናችን ውስጥ የክርስቶስ ደም የሚቀመጠው የሚፈተተው በዚህኛው ታቦት ላይ ነው። ለምን? ያኛው ምሳሌ ለማድረግ ነው። ደግሞ የሚረጨው ታቦት ላይ ስለነበረ ከዛ ጋር አገናኝተው ይህ ቀኖናዊ ስርዓት ነው እና ብዙዎቹ ከአምልኮ ጋር አገናኝተው ታቦት እንደምናመልክ የሚያስባሉ። ታቦት የሚያመልክ ሰው ሊኖር ይችላል። ታቦት የሚያመልክ ሰው ስላልተማረ ነው የሚያመልከው። ማስተማር ያለብን እኛ ነን። ሰው ካልታረመ ምንም ነገር ያመልክ እንኳን ታቦት ዛፍ ያመልክ የለ ቅቤ ይቀባ የለ እንዴ ሰው እንኳን ታጅቦ የሚሄድ በጥላ የሚያብለጨልጭ የሚያምር ንዋየ ቅድሳት አይደለም ዛፍ ያመልካል እኮ ሰው ካልተማረ። ሰዎች ምንም ራሳቸውን ሊያመልኩ ይችላሉ፣ ጣዖት ሊያመልኩ ይችላሉ። ታቦት ጣዖት ነው ግን የሚል ትምህርት የለም ይላል። እግዚአብሔርን ታቦት ከጣዖት ጋር ምን አንድ ያደርገዋል ጳውሎስ ራሱ ሲመዝን እና ታቦት አያስፈልግም የሚል ሀሳብ ያለው ነገር ሲያነሱ የሚጠቅሱላቸው ጥቅስ ይሄንን ነው። የመንፈስ እንጂ የፊደል ኑሮ የሚለውን ያነሳሉ ማለት ነው። እንቀጥል መስፍኔ ከ7 ጀምሮ።
እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅሁ ነበር። ሕጉ አትመኝ ባላለ ምኞትን ባላወቅሁ ነበር። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሠራብኝ። ኃጢአት ያለ ሕግ ሞት ነውና። እኔም ድሮ ያለ ሕግ ሕያው ነበርሁ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆኖ እኔም ሞትሁ። ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆኖ አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጽድቀት በጎም ናት።
ጻድቅት በጎ
ጻድቅት በጎም ናት።
ጻድቅት ማለት ሴት ጻድቅ ማለት ነው። ጻድቅት በጎ ሕጉን በሴት አንቀጽ ስለጠራው ጻድቅት አላት።
በጎም ናት። በሕግ
እሺ እንግዲህ ይበቃል። እንግዲህ ምን እንላለን? አሁን ይህ በጣም ከባድ ሙግት ነው። ሕግ ስላለ ኃጢአት ታወቀ የሚለውን መንፈስ ቅዱስ የገለጠው እውነት ሕግን ለተማሩና ለሚመኩበት ሰዎች በጣም አስገራሚና አስደንጋጭ ትምህርት ነው። ግን ትክክለኛው ነገር እሱ ነው። አታርጉ ስለተባለ ሰው የማድረግ ፍላጎቱ ተቀሰቀሰ። ምን እንላለን? እሺ ያለ ጳውሎስ ሕግ ኃጢአት ነው? አይደለም። ሕግ ኃጢአት በምንም ይሆን አትስረቅ እንዴት ኃጢአት ይሆናል? ሌላ አምላክ አታምልክ እንዴት ኃጢአት ሊሆን ይችላል? አይደለም አለ ጳውሎስ። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር። ቅድም እንዳልኩት አትንኩ ተብሎ ባይለጠፍ በጣቴ ባልነካሁት ነበር ማለት ነው። ሕግ ባይኖር ኃጢአትን ባላወቅኩ ነበር። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ትእዛዝ ወጣ፣ አታርግ የሚል አታርግ የሚለው ትእዛዝ በውስጤ ምኞት አመጣ። ትልቁን ነገር ውስጥ ትልቁ መሻት ሰው በምኞት ይፈተናል፣ በስራ ይተረጎማል። ምኞትን አመጣብኝ አታርግ የሚለው ነገር ማለት ነው። እና ይሄን ነገር ስናነሳ የእኛ አስተዳደግና የልጆቻችንን አስተዳደግ ምሳሌ አድርጌ አነሳለሁ። እኛ ልጆች ሆነን ቤታችን ውስጥ የልጅነት ሕግ አለ አይደል? ስኳር መቃም አይቻልም። ግን የስኳር ሌባ አንደኛ አልነበረም። ሁላችሁም ብትጠየቁ ስኳር እንዴት እንደሰረቃችሁ መናገር ትችላላችሁ። በጣም የሚያስቁ ታሪኮች አሏችሁ። እኛ ለምንድነው የስኳር ሌብነት expert የሆንነው? እኛ ልጆች ግን ስኳር አይቅሙ፣ ፊት ለፊት የሚያየው አይነኩም። ለምንድን እኛ ልጆች ስኳር የማይነኩት? ስኳር የዛሬ ዘመን ስኳር ስለማይጣፍጥ ነው አይደለም። የአሁኑ ዘመን ስኳር አትንኩት የሚል ሕግ ስለሌለው ነው፣ አይነኩትም። የዛ ዘመን ስኳር ግን እኔ እንግዲህ በሰልፍም በካርድ የሚገዛ ስለነበር አላውቅም፣ ውድ ነው መሰለኝ። አትንኩት ስለሚል ሳጥን ሰብረን ነው የምንሰራው። አያችሁ፣ ትእዛዙ ምን አድርጎብናል? ኃጢአት ሰርቶብናል። የማንረሳውን ኃጢአት ሰርተናል። አንድ ጊዜ እንደውም አስታውሳለሁ፣ ስኳር በጣም የሚሰረው አንድ ልጅ ሲነግረኝ ነው፣ እኔ እንኳን አይደለሁም። እና ስኳሩ ቁም ሳጥን ላይ ይሰቀላል። በጣም አስቸግሮ በቃ ልጆቹ ወንዶች ናቸው፣ እየተነባበሩ ከቁም ሳጥን ላይ ያወርዳሉ ስኳሩ። እናትየው ምርር ሲላት አንድ ቀን ጨው ፈጭታ አስገባታች፣ ስኳሩን ጠቅታ ማለት ነው። በሌሊት ተነስተው ሲቅሙ ጨው ነው። ልጆቹ በላይ ተሰቀሉት። ወላጅ ተነስቶ ምን ሆናችኋል ሲባል ጨው ቀም ጨው በላ ምናምን፣ ከዛ ተገረፉ ማለት ነው። እንዲህ አይነት የሚያስቁ በቃ የሚገርሙ ታሪኮች ነበሩን እኛ የስርቆት ታሪኮች። ይሄ ማለት ይኸውላችሁ ይሄን በደንብ ነው የሚተረጎመው። አታድርግ የሚል ትምህርት ሲበዛ ሰው ጊዜ ምንድን ነው የሚባለው? ምን የሚባለው ይሄ ምን ብዬ ልግለጸው? ይሄ ሌባ ሸፍጠኛ ነው የሚሆነው ሰው በቃ ጥሩ ሰው የሚመስል ከጀርባው ግን ያን ነገር የሚያደርግ ሰው ይሆናል ማለት ነው። ስለዚህ ጳውሎስ ምንድን ነው የሚለው? ሕግ ባይሆን ኃጢአትን ባላወቅኩ ነበር፣ አትመኝ ባላለ ምኞትን ባላወቅኩ። በጣም ነው የሰው ለአቅመ ሕግ ሲደርስ ለአቅመ ኃጢአት ይደርሳል ማለት ነው። ሕፃናት ሲሆኑ ምንም ነገር ቢያደርጉ ማን ይቆጣል? የ6 ወር ልጅ ማን ይቆጣል? ለምን? ሕጉን ለመስማት ብቃት የለውም። ስለዚህ ጥፋትም አያጠፋም። ስልኬን ውሃ ውስጥ ቢከት 6 ወር ልጄ ጥፋተኛ አይሆንም፣ አይገረፍም። ምክንያቱም ሕጉን የመስማት አቅም የለውምና ኃጢአተኛ አይደለም፣ ቅጣትም የለውም። ትልቅ ከፍ ብሎ ግን ስልኬን ውሃ ውስጥ ቢከት ግን እቀጣዋለሁ በዛ ደረጃ ሕጉን የመስማት አቅም ሲኖረው ማለት ነው። ስለዚህ ሕግ ስለመጣ ኃጢአት አብሮ መጣ ማለት ነው። እና አታድርግ ባላለኝ ባላደረግኩ አለ ጳውሎስ። አትመኝ ባላለኝ ባልተመኘው። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና፣ በቃ ሕግ ባይኖር ኖሮ ኃጢአት ሙት ነው። ምንም ሰው በምንም አይከሰስም። በምንም እዚህ ኦሎምፒያ ጋር መብራት ቢተከል ያን መብራት ጥሼ ብሄድ እኔ ወንጀል ትራፊክ ይከሰኛል። አሁን ግን አይከሰኝም። ለምን? መብራት የለም። ኃጢአት ያለ ሕግ ኃጢአት አይደለም፣ ስህተት አይደለም። ጥሽ ዝም ብዬ ብሄድ ኦሎምፒያን አልፌ ማንም ሰው ማንም ትራፊክ ፊሽካ ነፍቶ አያስቆመኝም። ለምን? ሕግ የለምና ኃጢአት የለም ማለት ነው። ኃጢአት ሲኖር ግን፣ ሕግ ሲኖር ግን ቀይ መብራት ጥሶ መሄድ ያስከስሳል። ይሄ ማለት